ሰላም፣ እንደምን ውላችኋል። ከአዲስ ጃምበር ዕለታዊ የቢዝነስ መረጃዎችን ይዘን ቀርበናል። እንድትከታተሉን በአክብሮት ጋበዝን። ባለፉት 6 ወራት ከወርቅ ወጪ ንግድ 1.5 ቢሊዮን ዶላር ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀም። ሚኒስትሩ ዶክተር ካሳሁን ጎፌ ባለፉት 6 ወራት ከወርቅ ብቻ 1.5 ቢሊዮን ዶላር ገቢ አግኝተናል። ይህንን አቅማችንን አጎልብተን ወደ ውጤት መቀየርና ማስተዋወቅ ያስፈልጋል ብለዋል። የቡና፣ የጥራጥሬ፣ የቅባት እህሎች፣ ሰብሎች፣ ቅመማ ቅመም፣ አትክልትና ፍራፍሬ፣ ማዕድንና ሌሎች ምርቶቻችንን በጥራት አምርተን በወጪ ንግድ የዓለም ገበያ ያለንን ድርሻ እያሻሻልን ከሄድን ከዘርፉ የምናገኘው ገቢ በብዙ እጥፍ እንደሚጨምር የሚያሳይ ነው ሲሉ ሚኒስትሩ በማህበራዊ ትስስር ገጻቸው አስታውቋል። የተባበሩት አረብ ኤሚሬትስ crypto mining ኩባንያ በ80 ሜጋዋት ኃይል ግዢ ወደ ኢትዮጵያ ገበያ ተቀላቀለ። የአቡዳቢው crypto mining ኩባንያ ፎኔክስ ግሩፕ የቢትኮይን mining ማስፋፊያውን ለመደገፍ የ80 ሜጋዋት ኃይል ግዢ ስምምነት ከኢትዮጵያ ኤሌክትሪክ ኃይል ጋር መፈራረሙን አስታውቋል። ኩባንያው ወደ አፍሪካ ገበያ በመግባት በዓለም አቀፍ ደረጃ ለመስፋፋት በማቀዱ በሁለተኛው ሩብ ዓመት የኃይል አቅርቦቱን እንደሚጀምር ገልጿል። ኩባንያው የ crypto mining ማስፋፊያው የሚያካሄድበትን ቦታም ሆነም የገንዘብ መጠን ባይገልጽም ስምምነቱ መቀመጫውን በተባበሩት አረብ ኤሚሬትስ ካደረገው ዳታ ሰብን የተባለ የሳይበር ደህንነት ኩባንያ ጋር በመተባበር እንደሚያካሄድ መጠቆሙን ሮይተርስ ዘግቧል። የኩባንያው ዋና ስራ አስፈጻሚ ሙናፍ አሊ የ crypto mining አቅማችንን በብርቱ እየገነባን ነው ሲሉም ተናግረዋል። በተጨማሪም ኩባንያው ላቀደው ውጤታማ ስራ ከዓለም አቀፍ የገንዘብ ተቋማት ጋር በንቃት ውይይት እያደረገ መሆኑን አመልክቷል። ፎኔክስ ኩባንያ በአቡዳቢ ኢንተርናሽናል ሆልዲንግ ኩባንያ IHC የሚደገፍ ሲሆን በመላው ኤሚሬትስ፣ አሜሪካና ካናዳ ውስጥ የ crypto mining ስራዎችን ያከናውናል። የኢትዮጵያ አየር መንገድ የቦይንግ 777 ዕቃ ጫኝ አውሮፕላንን ተረከበም። አየር መንገዱ የካርጎና ሎጂስቲክስ አገልግሎት ቀልጣፋ፣ አስተማማኝና ዓለም አቀፍ ደረጃውን የጠበቀ የአየር ዕቃ ጭነት አገልግሎት እየሰጠ እንደሚገኝ ገልጿል። አየር መንገዱ ትናንት የተረከበው የቦይንግ 777 ኤፍ ዕቃ ጫኝ አውሮፕላንም የአየር መንገዱን የካርጎ ጭነት አገልግሎት አድማስ ለማስፋትና እያደገ የመጣውን የካርጎ አገልግሎት ለማስተናገድ አስተዋጽኦ እንዳለው አመልክቷል። የኢትዮጵያ አየር መንገድ ካርጎና ሎጂስቲክስ አገልግሎት እየሰጠ ያለውን የላቀ የአየር ዕቃ ጭነት አገልግሎት አጠናክሮም ይቀጥላል። አዲሱ የካርጎ አውሮፕላንም ኩባንያው ማህበራዊ ኃላፊነቱን በመወጣት ረገድ እያከናወናቸው የሚገኙ ተግባራትን እንደሚያግዘው መግለጹን የዘገበው የኢትዮጵያ ዜና አገልግሎት ነው። የዓለም የቡና ፍላጎት እድገት ከአቅርቦቱ አንጻር ብልጫ በማሳየቱ ሳቢያ ዋጋው በከፍተኛ ሁኔታ ጭማሪ እንዲያደርግ አስተዋጽኦ አድርጓል ተባለም። የፈረንሳይ ዜና አገልግሎት ዘገባ እንዳመለከተው በኒውዮርክ የዓለም የቡና ገበያ ዋጋ ከባለፈው ታህሳስ ወር ጋር ሲነጻጸር 90% ጭማሪ ማሳየቱን የተነገረው። የቡና ዋጋ መናር የተከሰተው በጎርጎሮሳውያን አቆጣጠር 1977 ዓ.ም ወዲህ ለመጀመሪያ ጊዜ ሲሆን ይህም በፈረሱላ 130.36 ዶላር ጭማሪ ማሳየቱን የተሰማው። ለቡና ዋጋ በእጅጉ መናር በብራዚልና ቪየትናም የተከሰተውን ድርቅ ተከትሎ በዚህ ዓመት የቡና ምርት አነስተኛ ሊሆን እንደሚችል ይጠበቃልም ብሏል። ዓለም አቀፍ ያልተረጋጋ የፖለቲካና ተለዋዋጭ የዓለም ገበያ ሁኔታም በተጨማሪነት ለቡና ዋጋ መናር አወንታዊ ሚና እንደነበራቸው ከዘገባው ለመረዳት ተችሏል። የኬንያ መንግስት የኬንያን ላሙ ወደብ የላፕሴት መሰረተ ልማት ፕሮጀክት ለማስተዳደር የተቋቋመውን የላሙ ትራንስፖርት ኮሪደር ልማት ባለስልጣንን ለማፍረስ መወሰኑ ተሰማ። ባለስልጣኑ ማናቸውንም ስራዎች ለጊዜው እንዲያቆም እንደታዘዘና ምናልባትም መንግስት በላፕሴት ስር የታቀፉትን ፕሮጀክቶች እንደገና ሊፈትሽ እንደሚችል ከምንጮቹ መስማቱን ጠቅሶ ዘ ኢስት አፍሪካን ጋዜጣ አስነብቧል። ባለስልጣኑ ከሚያስተዳድራቸው ቀጠናዊ ፕሮጀክቶች መካከል ሶስቱን ሀገራት ማለትም ኢትዮጵያን፣ ደቡብ ሱዳንና ኬንያን ተጠቃሚ የሚያደርጉ የወደብ፣ የመንገድና የባቡር ሀዲድና የነዳጅ ቧንቧ ዝርጋታዎች ይገኙበታል። ኢትዮጵያ የላሙ ወደብን ለመጠቀም መወሰኗን ከወራት በፊት መግለጿ ይታወሳል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቻይና ላይ ታሪፍ አለመጣልን እንደሚመርጡ ተናገሩ። ከቻይናው ፕሬዝዳንት ሺ ጂንፒንግ ጋር ስላላቸው ግንኙነት የተጠየቁት ትራምፕ በቅርቡ ከቻይናው መሪ ጋር ያደረጉትን ውይይት መልካምና በወዳጅነት ላይ የተመሰረተ ሲሉ ገልጸውታል።
ቻይና አብዛኛውን ገንዘቧን ከአሜሪካ ታገኛለች፣ ይህንን ገንዘብ ደግሞ ጦሯን ለመገንባት ትጠቀምበታለች ሲሉ ቤጂንግ ላይ ታሪፍ ለመጣል የደረሱበትን ውሳኔ ትክክለኛ መሆኑንም አሳውቀዋል። ከቻይና የሚበልጥ አንድ በጣም ትልቅ ኃይል አለን፣ እሱም ታሪፍ ነው። እነሱ ታሪፎችን አይፈልጓቸውም። ይህንን መጠቀም ባይኖርብኝ እመርጣለሁ፣ ግን በቻይና ላይ ያለን ትልቅ ኃይል ነው ሲሉ ለመነጋገር እንዲሁም ስምምነት ላይ መድረስ እንደሚቻልም ተናግረዋል። ከጥር 24 2017 ዓ.ም ጀምሮ በቻይና ምርቶች ላይ የ10% ታሪፍ ለመጣል እንደሚያስቡ በዚህ ሳምንት መጀመሪያ ላይ መግለጻቸው ይታወሳል። ታሪፍ መጣሉ የሀገሪቱን ኢኮኖሚ በእጅጉ ሊጎዳ ይችላል። ይህም በአሜሪካውያን የምርቶች ተጠቃሚዎች ላይ የዋጋ ጭማሪ ማስከተሉ አይቀርም ሲል የዘገበው ቢቢሲ ነው። ውድ የአዲስ ቻምበር የዩቲዩብ ቻናል ተከታታዮች፣ ለዛሬ የያዝናቸው ዕለታዊ የቢዝነስ መረጃዎች ያዳመጣችኋቸውን ይመስሉ ነበር። በያላችሁበት ሰላሙን ሁሉ ተመኘን።